ዘጸአት 5። ከዚህ በኋላ ሙሴና አሮን ወደ ፈርዖን ሄደው የእስራኤል አምላክ እግዚአብሔር በምድረ በዳ በዓል እንዲያደርግልኝ ሕዝቤን ልቀቅ ይላል አሉት። ፈርዖንም እንድታዘዘውና እስራኤልን እንድለቅለት ለመሆኑ ይህ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም አልለቅም አለ። እነርሱም የዕብራውያን አምላክ ለእኛ ተገልጦልናል፣ የ3 ቀን መንገድ ወደ ምድረ በዳው ተጉዘን ለአምላካችን ለእግዚአብሔር መሥዋዕት እንድንሰዋ ፍቀድልን፣ አለዚያ ግን በመቅሰፍት ወይም በሰይፍ ይመታናል አሉት። የግብፅ ንጉሥም እናንተ ሙሴና አሮን ለምንድን ነው ሕዝቡን ሥራ የምታስፈቱት? በሉ እናንተም ወደ የሥራችሁ ተመለሱ። ፈርዖንም እነሆ አሁን የምድሪቱ ሕዝብ እጅግ ብዙ ነው፣ እናንተም እንዳይሰሩ እያደረጋችኋቸው ነው አለ። በዚያኑ ዕለት ፈርዖን ለባሪያ ተቆጣጣሪዎቹና ለሕዝቡ አለቆች እንዲህ ሲል ትእዛዝ ሰጠ። ለጡብ ሥራ የሚያስፈልጋቸውን ጭድ ካለበት ቦታ ሄደው ራሳቸው ያምጡ እንጂ ከእንግዲህ እናንተ እንዳታቀርቡላቸው። ሆኖም ቀድሞ በሚያቀርቡት ሸክላ ልክ ሰርተው እንዲያቀርቡ አድርጓቸው። የሥራ ድርሻቸውን አትቀንሱ፣ ሰነፎች ናቸው። ሄደን ለአምላካችን መሥዋዕት እንሰዋ የሚሉትም ለዚህ ነው። ለሐሰት ወሬ ስፍራ ሳይሰጡ ተግተው እንዲሰሩ ሥራውን አክብዱባቸው። ከዚያም የባሪያ ተቆጣጣሪዎቹና አለቆቹ ወጥተው ለሕዝቡ ፈርዖን የሚለው ይህ ነው፣ ከእንግዲህ ጭድ አልሰጣችሁም። ሂዱና የራሳችሁን ጭድ ከየትም ፈልጋችሁ አምጡ፣ የሥራ ድርሻችሁ ግን ከቶ አይቀነስም አሉ። ስለዚህም ሕዝቡ በጭድ ፈንታ ገለባ ለመሰብሰብ በግብፅ ምድር ሁሉ ተሰማሩ። የባሪያ ተቆጣጣሪዎቹም በእየዕለቱ መስራት የሚገባችሁ ሥራ ቀድሞ ጭድ ስናቀርብላችሁ ከምትሰሩት ሥራ ማነስ የለበትም እያሉ ያጣድፏቸው ነበር። የሥራው የቅርብ ኃላፊዎች ተደርገው በፈርዖን የባሪያ ተቆጣጣሪዎች የተመደቡት እስራኤላውያንም የትናንቱንም ሆነ የዛሬውን ሸክላ ሥራ ድርሻችሁን እንደ ቀድሞ ለምን አላሟላችሁም እየተባሉ ይጠየቁና ይገረፉ ነበር። ከዚያም ስራውን በቅርብ ሆነው የሚቆጣጠሩት እስራኤላውያን ኃላፊዎች ፈርዖን ፊት ቀርበው እንዲህ ሲሉ አቤቱታ አቀረቡ። እኛን ባሮችህን እንደዚህ የምታደርገን ለምንድን ነው? ለእኛ ለባሮችህ ጭድ ሳያቀርቡልን ሸክላ ስሩ ይሉናል። ጥፋቱ የገዛ ሰዎችህ ሆኖ ሳለ እኛ ባሮችህ ግን እንገረፋለን። ፈርዖንም እንዲህ አለ፣ ልግመኞች፣ እናንተ ልግመኞች፣ እየደጋገማችሁ እንሂድ ለእግዚአብሔር እንሰዋ የምትሉት ለዚህ ነው። በሉ አሁንም ወደ ሥራችሁ ተመለሱ፣ ምንም ጭድ አይሰጣችሁም። ያም ሆኖ ግን የተመደበላችሁን ሸክላ ማምረት አለባችሁ። እስራኤላውያን ኃላፊዎችም በየቀኑ የምትሰሩት ሸክላ ቁጥሩ ቀድሞ ከሚሰራው ሸክላ ማነስ የለበትም ተብሎ ሲነገራቸው ችግር ላይ መውደቃቸውን ተረዱት። ከፈርዖን ዘንድ እንደተመለሱ ሲጠብቋቸው የነበሩትን ሙሴንና አሮንን አግኝተው እግዚአብሔር ይይላችሁ ይፍረድባችሁም፣ ፈርዖንና ሹማምንቱ እንዲጠየፉን አደረጋችሁ፣ እንዲገድሉን በእጃቸው ሰይፍ ሰጣችኋቸው አሏቸው። ሙሴም ወደ እግዚአብሔር ተመልሶ አቤቱ ጌታ ሆይ፣ በዚህ ሕዝብ ላይ መከራ ያመጣኸው ለምንድን ነው? የላክኸኝ ለዚሁ ነው? በአንተ ስም እናገር ዘንድ ወደ ፈርዖን ከሄድሁበት ጊዜ ጀምሮ እርሱ በዚህ ሕዝብ ላይ አበሳ አምጥቷል፣ አንተም ሕዝብህን ከቶ አልታደግከውም አለው።